ትዝታ ዘአራዳ። አንድን ዘር የበላይ ሌላውን የበታች ያደረገው ፍልስፍና ለአንዴና ለመጨረሻ ጊዜ ውድቅ እስካልተደረገና እስካልተወገዘ ድረስ ሁሉም ነገር ጦርነት ነው እላለሁ። በማንኛውም ሀገር በዜጎቿ አንደኞቹ መካከል ሁለተኛ ደረጃ ዜግነት ከፍሎ በሥራ መዋሉን እስካላቆመ ድረስ፣ እናም የሰው ልጅ የቆዳ ቀለም ልዩነት ዋጋ ቢስ መሆኑ እስካልተረጋገጠ ድረስ ጦርነት አለ እላለሁ። በዘር ያልተመሠረተ የሰው ልጆች መሠረታዊ ሰብአዊ መብቶች በእኩልነት መከበራቸው እስካልተረጋገጠ ድረስ ምንጊዜም ጦርነት ይኖራል ብዬ አምናለሁ። ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ። ዛሬ ልናቀርብላችሁ የወደድነው ማንነት፣ ዘርና ዘረኝነት በሚል ርዕስ ዶክተር ባይለየኝ ጣሰው በታዛ መጽሔት ላይ አስፍረውት የነበረውን ጽሑፍ ይሆናል። ለጽሑፉ ባለቤት ለዶክተር ባይለየኝ ጣሰውና ለታዛ መጽሔት ዝግጅት ክፍል በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ዘር እና ማንነት እንዳገባቡ መጠነኛ ተዛምዶ ሊኖራቸው ቢችልም በሁለቱ ጽንሰ ሐሳቦች መካከል መሠረታዊ ልዩነት አለ ይላሉ ዶክተር ባይለየኝ ጣሰው። ዘር አብረው የሚወለዱ የቆዳ ቀለማትንና አካላዊ ቅርጾችን የመሳሰሉ ተፈጥሯዊ ባህሪያትን የሚያካትት ጽንሰ ሐሳብ ነው። ማንነት ግን ከመወለድ በኋላ በባህል የሚገኙና በማኅበረሰብ የሚተላለፉ እንደ የአኗኗር ስልት፣ የጋብቻ ደንብ፣ ቋንቋ፣ ሃይማኖት እና የመሳሰሉትን ትውፊታዊ የማንነት መገለጫዎችን የሚያካትት ነው። ይህ ሆኖ ሳለ በተለይም በአሁኑ ጊዜ በሀገራችን የፖለቲካ አውድ ውስጥ በተለያዩ መገናኛ ብዙሃን መድረኮችም ሆነ በዘወትራዊ ማኅበራዊ ሕይወት የግንኙነት ተግባቦቶች አንዱ ቃል የሌላው መገለጫ ሆኖ የሚያገለግል ይመስል ተጣርሰው ሲቀርቡ ይስተዋላል። ይህ ሁኔታ ደግሞ ችግሩ የግንዛቤ ጉድለት ነው ወይስ በኢትዮጵያ አውድ በአሁኑ ወቅት ለዚህ የሚያበቃ የዘረኝነት ፖለቲካ በውን እየተካሄደ ይገኛል ለማለት ተፈልጎ ነው የሚል ጥያቄ እንዲነሳ ያስገድዳል። እንዲህ ያሉትን ስሜት ገብ ቃላት ከመሪ እስከ ልሂቃን፣ ከፖለቲከኛ እስከ ጋዜጠኛ ወዘተ ለጉንጭ አልፋ ፍጆታነት በዋሉ ቁጥር ሞኝና ወረቀት የያዙትን አይለቁም እንደሚባለው በተደራሹ በተለይም በወጣቱ ትውልድ ላይ ውሎ አድሮ የሚያስከትለው አፍራሽ ውጤት በቀላሉ የሚጸዳ አይደለም። በተለይ በሚዲያ አጠቃቀም በኩል ጥንቃቄ የሚያሻው ይመስለኛል። ኒዮንግ ፎንግማይ እንዲህ ያሉ የግንዛቤ ጉድለቶች በሚዲያና በማኅበራዊ ግንኙነት መረቦች በኩል ባልተሟላ መረጃ ተጋነው ስለሚቀርቡ በብዙ ሀገሮች ያልተጠበቀ አደጋን አስከትለዋል በማለት ገልጾታል። ለምሳሌ በቦዝኒያ ሄርዞጎቪና የተፈጸመው ኢሰብአዊ ድርጊት በአብዛኛው በሚዲያ ፕሮፓጋንዳ የታገዘ እንደነበር የቅርብ ጊዜ ትውስታ ነው። የዚህ ጽሑፍ ዓላማም በጽንሰ ሐሳቦቹ መሃል ያሉትን መሠረታዊ ልዩነቶች ለመጠቆምና በዘረኝነት አስተሳሰብ ላይ የተመሠረቱ አንዳንድ የዘር ምድቦችን ከነትርጉማቸው ለግንዛቤ ያህል ማመላከት ነው። በእርግጥ ርዕሰ ጉዳዩ ሰፊና ጥልቅ በመሆኑ በዚህ አጭር ጽሑፍ ጽንሰ ሐሳቦቹ የሚያካትቷቸውን ሁሉንም ገጽታዎች አሟልቶ ለማቅረብ አይቻልም። ስለዚህ የጽሑፉ ትኩረት በጽንሰ ሐሳቦቹ ምንነትና የአጠቃቀም ልዩነቶች ላይ ያተኩራል። ዘር የሚለው ቃል የሰው ልጆችን በአካላዊ ቅርጽና በቆዳ ቀለም ላይ የተመሠረቱ ባሕርያትን የሚገልጹ በርካታ ብያኔዎች ሲሰጡት ቆይቷል። በመሆኑም በጽንሰ ሐሳብ ደረጃ በዋነኝነት በሰው ልጆች መካከል በሚኖሩ አካላዊ የተፈጥሮ ቅርጾችና የቆዳ ቀለማት ልዩነቶች ላይ መሠረት በማድረግ ለብዙ ዘመናት ብያኔ ሲሰጠውና ሲሰራበት የቆየ ክስተት ነው። ከዘር ጋር ተዛምደው የሚጠቀሱ ባሕርያትና ቅርጾችም በደምና በአጥንት የሚወረሱ ወይም በመወለድ የሚገኙ ተደርገው ነው የሚታዩት። ለምሳሌ በቆዳ ቀለም ነጭ፣ ጥቁር፣ ቢጫ፣ ቀይ፣ በፀጉር አይነት ከርዳዳ፣ ግልስልስ፣ ልሁጫ፣ በዐይን ቀለም ሰማያዊ፣ ጥቁር፣ በአካላዊ ቅርጽና ቁመና ወፍራም፣ ቀጭን፣ አጭር፣ ድንክ፣ ረጅም፣ አጥንተ ሰፊ፣ አጥንተ ጠባብ፣ የከንፈር ስስነትና ድጉሰት፣ ድፍጥጥና ሰልካካ አፍንጫ ወዘተ እና በመሳሰሉ በሰው ልጆች መካከል ያለ ተመሳሳይነትንና ልዩነትን በመግለጽና በመመደብ አንዱን ወገን ከሌላው ወገን ለመለየት ሲያገለግል የቆየ የማንነት መመዘኛ ነው። በቀላሉ መረዳት እንደሚቻለው ይህ አይነቱ አስተሳሰብ የሚወሰነው ከስነ ሕይወት አፈጣጠር ከተፈጥሮ ጋር ተቆራኝቶ እንጂ የባህል ውጤት ተደርጎ አይደለም። በመሆኑም በጊዜና በቦታ በባህልና በማኅበረሰብ ከተገነቡ መመዘኛ መገለጫ ባህሪያት ውጪ በዘር ላይ የሚያተኩር ኢሳይንሳዊ አስተሳሰብ በመሆኑ በምሁራን ዘንድ ከፍተኛ ነቀፌታና ውግዘት ገጥሞታል። የግለሰቦችንና ቡድኖችን ማንነት በዘር መገለጫዎች ለመለየት ቢፈለግ አንድ ግለሰብ ወይም አንድ ማኅበራዊ ቡድን በታሪክ ከስንት የተለያዩ ዘሮች ጋር እንደተቀየጠ ለማወቅ እጅግ አስቸጋሪ ይሆናል። ከዚህ የተነሳም ሞንታግ ዘር የሚለው ቃል ሳይንሳዊ መሠረት የለውም፣ እውነቱን ለመናገር በገሃዱ ዓለም ውስጥ ሊሠራ የሚችል መመዘኛ ሊሆን አይችልም። በአሁኑ ጊዜ በሳይንቲስቶች ዘንድ ሙሉ በሙሉ የታመነበት ጉዳይ ዘር የሚለው ቃል በዘፈቀደ ብያኔ ሲሰጠው ቆይቷል ይለናል። በተለይም በ20ኛው ምዕተ ዓመት የመጀመሪያ አጋማሽ ሩብ ዓመታት ወዲህ ስር ነቀል የንድፈ ሐሳብና የአሰራር ለውጦች ተከትለዋል። ለውጦችም ኅብረተሰቦችን በተመሳሳይነትም ሆነ በልዩነት ለይቶ ለመመደብ ባህላዊ የንጽጽር መገለጫ ባህሪያት እንጂ ተፈጥሯዊ የሰው ልጅ ባህሪያትና ቅርጾች ሊሆኑ እንደማይችሉ መረጋገጣቸው ነው። በመሆኑም ከድኅረ ዘመናዊነት ዘመን በተለይም ከ1960ዎቹ ወዲህ በዘር ላይ ተመስርቶ በስፋት ሲገለጽና ሲሰራበት የነበረው ኢሳይንሳዊ አስተሳሰብና መስፈርት ውድቅ እየሆነ በባህላዊ የጋራ የማንነት መለያ ባህሪያት ተካቶ ወይም ተተክቶ በተግባር ላይ ሊውል ችሏል። ማንነት የሚለው ጽንሰ ሐሳብ የሚገለጸው ከባህላዊ ባህሪያት ጋር የተያያዙ መገለጫዎችን ለምሳሌ ከዜግነት፣ ከልማድ፣ ከባህል ቅርሶች፣ አኗኗር ስልትና መሠረት፣ ከየት መጥና ከትውልድ ሐረግ ታሪክ፣ ከቋንቋ፣ ከእምነት ወዘተ ጋር ከተያያዙ የባህል ባህሪያት ነው። ስለሆነም የሚወሰነው በባህል እንጂ በተፈጥሮ ወይም በዘር አይደለም። ለምሳሌ በአፍሪካ የጥቁር ዘር የሚባል ሕዝብ ሊኖር ቢችልም በዚህ ዝርያ ውስጥ ከ1000 በላይ የተለያዩ የብሔረሰብ ማንነቶች ይገኛሉ። በዘር ቢወሰን ኖሮ የሚኖረው ማንነት አንድ ብቻ በሆነ ነበር። ነገር ግን ማንነት የባህል ጉዳይ በመሆኑና ባህል ከህብረተሰብ ህብረተሰብ ስለሚለያይ የተለያዩ የብሔረሰብ ማንነቶች እንዲኖሩ አስችሏል ማለት ነው። የአንዱ ማንነት ከሌላው ማንነት የሚለይባቸው መገለጫ ባህሪያትም የባህል ውጤቶች ናቸው። እነዚህን ባህሪያትም እጅግ በርካታ በሆኑ ምሁራን ዘር ከሚለው የአመዳደብ ዘዴ በተለየ መንገድ ገልጸዋቸዋል። ከእነዚህ መካከል በምሁራን ዘንድ በሰፊው የሚጠቀሰው የስሚዝንና የአችሰንን ሥራ አንዱን ከሌላው ማኅበረሰብ ለመለየትና ለመግለጽ የሚያስችሉ 7 ዋና ዋና የማንነት መገለጫ ባህላዊ ምድቦችን እንደ ምሳሌ መጥቀስ ጠቃሚ ይሆናል። አንድ፣ የወል ተዋጽኦ ስም። ሁለተኛ፣ የጋራ ጥንታዊ ስነ ታሪክ myth። ሦስተኛ፣ የጋራ ታሪክ ትውስታዎች። አራተኛ፣ አንድ ወይም ከአንድ በላይ የሆኑ የጋራ የባህል ገጽታዎች ለምሳሌ ቋንቋ፣ ልማዳዊ እምነትና አሰራሮች፣ የአኗኗር ስልት፣ ጋብቻ፣ ሃይማኖት ወዘተ። አምስተኛ፣ በአካል መኖር የግድ የማይጠይቅ ከትውልድ ሀገር ጋር የሚኖሩ አባላት የጥንታዊ አባት ወይም እናት ሀገር ትዕምርታዊ ዝምድና ወይም ትስስር። ስድስተኛ፣ በብሔረሰቡ ሕዝብ ወይም ቢያንስ በተወሰኑ የማኅበረሰቡ ክፍሎች በጋራ የሚንጸባረቅ የአንድነት ስሜት። ሰባተኛ፣ የጋራ መልክዓ ምድራዊ ስፍራ ናቸው። በዚህ መልክ አንትሮፖሎጂስቶች በተለይም ኢትኖሎጂስቶች ከጊዜ ወደ ጊዜ እየተሻሻሉ የመጡ ወደ 200 በሚሆኑ ባህላዊ አምዶች ስር ከ2000 በላይ የማንነት መገለጫ ንጽጽራዊ ባህሪያትን አውጥተዋል። በመሆኑም በተለያዩ የዓለማችን ክፍሎች ውስጥ የሚገኙ የተለያዩ ሀገሮች እነዚህን የማንነት ባህላዊ ባህሪያት እንደ መስፈርት እየተጠቀሙባቸው ይገኛሉ። ስለሆነም እነዚህ የማንነት መገለጫ መመዘኛ ባህሪያት የሚወሰኑት በባህል እንጂ በዘር ገጽታዎች ላይ አለመሆኑን መረዳት ያስፈልጋል። ዘረኝነት ሲባል ምን ማለት ነው? የጽንሰ ሐሳቡ ፍቺ ሰፊና ጥልቅ ነው። ሆኖም ለዚህ ጽሑፍ የሮጀር ባላድን ብያኔ እንመልከት። ይኸውም ዘረኝነት አንድ የሕዝብ ቡድን ከሌላው ሕዝብ ቡድን ማንነት የሚለየው በዘር ነው በሚል አስተሳሰብና በዚህ የሚያምን ዘረኛ ቡድን ራሱን ከሌላው ቡድን የበላይ አድርጎ የሚያይበት አመለካከትና ይህን አመለካከቱን በገቢር የሚያውልበት መንገድ ነው የሚል ነው። ከዚህ ተነስተን ስንመለከት የዘረኝነት አስተሳሰብ ዋና መሠረት የሰው ልጆች በይበልጥ በደምና በአጥንት በተወረሰ አካላዊ ቅርጽና የቆዳ ቀለም ያላቸውን ልዩነቶች በመጠቀም በበላይነትና ዝቅተኝነት የደረጃ ተዋረድ ሥርዓት ለማበጀት ይደረግ ከነበረ በዘር የተመሠረተ የምደባ ተግባር የመነጨ አስተሳሰብና እምነት ነው። ይህን ዋይት ከዘር እሳቤ ላይ ተመስርቶ የሰው ልጆች በተፈጥሮ በመወለድ በደም በአጥንት የሚያገኙት አካላዊ ቅርጽና ይዘት፣ የቆዳ ቀለም ስብዕናቸውን፣ ዕውቀታቸውን፣ የማሰብ ችሎታቸውን፣ በአጠቃላይም ባህላቸውን ይወስነዋል ከሚል የቲዮሪ አመለካከት የመነጨ ነው። በተጨማሪም ብሪያን አሊየን ሆኖም ግን በስነ ሕይወት አፈጣጠር በደም የሚወረስ በሰዎች መካከል የሚለያይ ምንም አይነት ገደብ በእርግጥ አይገኝም ይላል። ይህን ካልን የዘር አከፋፈል በምን መልክ መንገድና መመዘኛ ነው የሰው ልጆችን ይመድብና ይገልጽ የነበረው የሚለውን መመልከት ስለ እሳቤው ይበልጥ ለመረዳት ስለሚረዳ እንደሚከተለው ባጭሩ ለመጠቆም ሞክሬያለሁ ይላሉ ዶክተር ባይለየኝ ጣሰው። ዘረኝነት ያቆጠቆጠው ከባሪያ ንግድና ከአይሁዳውያን የንግድ ሥራ ብልጫ ጋር በተያያዘ መልክ በ16ኛው ምዕተ ዓመት መቋጫ በአውሮፓ በተለይም በእንግሊዝ አገር እንደነበረ የታሪክ መረጃዎች ያወሳሉ። ለምሳሌ በዘር የተመሠረተ የተለያዩ ሕዝቦች የሚኖሩበት አዲስ የመሬት አከፋፈል በሚል ርዕስ በፍራንሲሲዮስ በርኒየር እንደ አውሮፓ አቆጣጠር በ1684 ዓ.ም. የተጻፈና የመጀመሪያው ተጠቃሽ ሥራ እንደሆነ የሚጠቁሙ መረጃዎች ይገኛሉ። ከዚያም ዘረኝነት ስር እየሰደደ የመጣው በተለይም በአንግሎ ሳክሶን የዘር ትርክት ወይም myth ተመስርቶና ተመርቶ የበላይነት የተሰጠው አይበገሬ ነጻ ፍጡርና ንጹሕ ዘር በሚል አመለካከት አውሮፓውያን ዓለምን በቅኝ ግዛት ሲቀራመቱ በነበሩበት ታሪካዊ ዘመን በ18ኛው ምዕተ ዓመት በዘመነ አብርሆት ወይም በዘመነ Enlightenment አጋማሽ ጀምሮ በመስፋፋት ከጥቁሩ ዓለም የተለያዩ ሕዝቦችና ባህሎች ጋር መገናኘት በጀመሩበት ጊዜ ነበር። በአውሮፓ የዘረኝነትን አስተሳሰብ በመከተል የዓለማችን የሰው ዘር የበላይነትና የበታችነት የደረጃ ተዋረድ ስርዓት ለመስጠት እንደ አንድ የሳይንስ መስክ ተወስዶ አከፋፈሉና አመክንዮ ሐሳቡ በሰፊው ይጠናና በገቢር ሲተረጎም ቆይቷል። በመሆኑም የሰው ልጆች ዘመናዊ የዘር አከፋፈል በግንባር ቀደምትነት መሠረት እንደ ጣለ በብዙዎች ዘንድ የሚጠቀሰው ካርሎስ ሊኒየስ የተባለው ጀርመናዊ taxonomist ነው። ይህንንም ዋይትና መንሻካ ካርሎስ ሊኒየስ የሰው ልጆችን የዘር አመዳደብ መሠረት የጣለ taxonomist ነው በማለት ይገልጻሉ። ካርሎስ ሊኒየስ በ1758 ዓ.ም. የዘረኝነት የበላይነትና የበታችነት የደረጃ ተዋረድ ቀመር በማበጀት የዓለማችን የሰው ዘር በአራት ምድቦች ነበር የከፈለው። የአመዳደቡ መመዘኛ ቀጥሎ እንደቀረበው ዘር በንፍቀ ዓለም በቦታ፣ ዘር በቆዳ ቀለም የተመሠረተ ሲሆን በበላይነትና በበታችነት የተዋረድ ደረጃ በትይዩ ይገልጻል። ይህም የሚከተለውን ይመስላል። አንደኛ፣ አውሮፓዊ የሰው ዘር Europeus፣ የቆዳ ቀለሙ ነጭ፣ በባህሪው የማይበገር ጠንካራ፣ አንደኛ ደረጃ የበላይ ቁንጮ። ሁለተኛ፣ እስያዊ ዘር Homo sapien Asiatic፣ የቆዳ ቀለሙ ቢጫ፣ በጠባዩ ስስታም፣ ቀዘምተኛ፣ ሁለተኛ ደረጃ። ሦስተኛ፣ አሜሪካዊ የሰው ዝርያ Homo sapien americanus፣ የቆዳ ቀለሙ ቀይ፣ በባህሪው ጠባየ ብልሹ፣ በቀላሉ ተንበርካኪ፣ በሦስተኛ ደረጃ። አራተኛ አፍሪካዊ የሰው ዘር African Homo sapien፣ የቆዳ ቀለሙ አፈር ጥቁር፣ በባህሪው እርባና ቢስ፣ ደካማ፣ ሰነፍ በመጨረሻ ደረጃ። ካርሎስ ሊኒየስ ከእነዚህ ከአራቱ የዘር ምድቦች ውጪ monster የሰው ዘር በሚል የሚገኝበትን መልክዓ ምድር ሳይጠቅስ በአምስተኛ የሰው ዘር ምድብ ጨምሮ የሚያስቀምጠው ክፍልም ይገኛል። ሲጠቅሰውም የተለያዩ የዘር ምድቦችን የያዘ መሆኑንና ለዚህም እንደ ምሳሌ ያነሳቸው የደቡብ አሜሪካ ፓታጎኒያን፣ የካናዳ ጥፍጥፍ ራሶችን እና ከአራቱ ዋና ምድቦች የሰው ዝርያዎች ጋር ምንም አምሳያነት የሌላቸው ሌላ አይነት ዝርያ አድርጎ በመሳል ነበር። ከዚህ ቀጥሎ የሚጠቀሰው የሊኒየስ ደቀ መዝሙር የጄኤፍ ብሉሜንባህ አመዳደብ ነው። ብሉሜንባህ በ1775 ዓ.ም. የሰው ልጆችን በአራት ምድቦች ነበር የከፈላቸው። እነዚህም አውሮፓውያን፣ ምስራቅ እስያና ከፊል ሰሜን አፍሪካ አንደኛ፣ ሁለተኛ አውስትራሊያውያን፣ ሦስተኛ አፍሪካውያን፣ አራተኛ ቀሪው የአዲሱ ዓለም ሰዎች። በመቀጠልም በ1795 ዓ.ም. ባቀረበው ጥናት ከላይ ከተጠቀሱት በተጨማሪ አምስት የተለያዩ ዘሮች አመልክቷል። እነርሱም አንደኛ ኢትዮጵያውያን፣ ሁለተኛ ካውካሲያኖች፣ ሦስተኛ ሞንጎሊያውያን፣ አራተኛ አሜሪካንና አምስተኛ ማላያውያን። ከእነዚህ ሌላ ኤስኪሞችን ከምስራቅ እስያ ዝርያ ጋር ወግኗቸዋል። ይህን አመዳደብ ተከትሎ በ18ኛው ምዕተ ዓመት ገደማ ዶክተር ሳሙኤል ሞርቶን በዘር ምድቦቹ መካከል ያሉትን የበላይነትና የበታችነት ተዋረዶች በስነ ሕይወት ወይም በባዮሎጂ ጥናት በተለይም በጭንቅላት መጠን ምርምር በማድረግ የማሰብ ችሎታ ልዩነቶችን በመለየት ማረጋገጥ ያስፈልጋል የሚል መከራከሪያ ሐሳብ አራመደ። በኋላም የሞርቶን ተከታይ የነበረ ሉዊስ አጋሲዝ የተባለ ምሁር የጥቁር ዘር መናኛ ብቻ ሳይሆን ከቀሩት የሰው ዘሮችም የተለየ ፍጡር ነው ከሚል ድምዳሜ ላይ ደረሰ። ማርቪን ሃሪስ ሁለት የተለያዩ ዘሮችን ለመከፋፈል ጠቃሚ የሆነ የቅይጥነት hypodescence theory በሚል አንድ ንድፈ ሐሳብ በ1916 ዓ.ም. አቅርቦ ነበር። በንድፈ ሐሳቡ መሠረት ከየሁለቱ የተለያዩ ዘሮች ተዳቅሎ የተወለደ ሰው በስነ ሕይወት ሳይንስም ሆነ በማኅበረሰብ ርካሽ ዝርያ ተደርጎ መወሰድ እንዳለበት ከሚያውጅ ድምዳሜ ላይ ደርሷል። ይኸውም የነጭና የኢንዲያን ድቅያ ኢንዲያን ነው። የነጭና የጥቁር ውላጅ ጥቁር ነው። የነጭና የሂንዱ ዲቃላ ሂንዱ ነው። የአውሮፓና የአይሁዳዊ ውላጅ አይሁዳዊ ነው የሚል ነበር። ይህም በአንዳንድ አገሮች በሕግ ጸድቆ 1/8፣ 1/16 የቅይጥ የሆኑ ሰዎችም የዘር ማንነት በዚሁ መሠረት ሕዝብ ቆጠራ ተሰርቶበታል። በሕጉ መሠረት አንድ ነጭ ግለሰብ 1/8 ወይንም 1/16 የሚሆን የጥቁር ዘር ጥንቅር ካለበት ግለሰቡ ወይም ዜጋው ጥቁር ዘር ተብሎ እንዲመደብና እንዲታወቅ ተደርጓል። በአጠቃላይ በእነዚህ አመዳደቦች መሠረት ዘረኝነት በሰው ልጅ ላይ ያደረሰው ግፍና ሰቆቃ ተዘርዝሮ አያልቅም። በጀርመኑ ናዚ በአዶልፍ ሂትለር የተመራው ፋሽዝም ያደረሰው የሰው ልጅ እልቂት መሠረቱ ዘረኝነት መሆኑን ልብ ይሏል። ዘረኝነት ከቅኝ ግዛት ፖለቲካ ጋር እጅና ጓንት በመሆን ከ2 ምዕተ ዓመታት በላይ በአህጉረ አፍሪካ የሰው ልጅ ከሰው ልጅ ተራ በሚያወጣ ደረጃ ለተከናወነው ዘግናኝ ድርጊት ሁሉ ታሪክ የቅርብ ጊዜ ምስክር ነው። ከዚህ የተነሳ ነው ሮጀር ባላድ በአሁኑ ጊዜ ዘረኝነት እንደ ትልቅ የሰው ልጅ የሞራል ዝቅጠትና እንደ ርጉም አስተሳሰብና ምግባር ተደርጎ ይታያል። በሰው ልጅ ታሪክ ውስጥ የሰውን ልጆች በዘር ማንነት አንዱን ከፍ ሌላውን ዝቅ በማድረግ እጅግ ዘግናኝ ድርጊት የፈጸመ ክፉ ምግባር ነው። በዚህ ምክንያትም በዘመናችን ዘረኛ የሚለው ቃል እጅግ በጣም አሳፋሪ ስድብ ሆኖ ይገኛል ሲል የገለጸው። የዘረኝነት መሠረተ ቢስነት በአሁኑ ጊዜ ሳይንቲስቶች በጥናት ላይ ተመስርተው እንደሚገልጹት የሰው ልጆች ሀብለ ዘር እጅግ በጣም ተመሳሳይነት ያለው መሆኑን በማረጋገጥ ላይ ናቸው። ሁሉም የሰው ልጆች ከአንድ ዘር የተገኙ ናቸው። የምንጋራው የሀብለ ዘር አይነት ብዛት ከምንለያይበት መጠን በእጅጉ ይልቃል። በአሁኑ ጊዜ ሳይንቲስቶች በቅርቡ ባደረጉት በዓለማችን ከቁጥር የማይገቡ የሀብለ ዘር ልዩነቶችን በጥናት በመለየት የሰው ልጆች ምን ያክል አንድ እንደሆኑና እንዴት በዓለማችን እንደተሰራጩ ግልጽ የሆነ መረጃ እያቀረቡልን ይገኛሉ። በተደረሰበት ውጤት መሠረት የሰው ልጅ ጄኖም ሀብለ ዘር በቁጥር 25,000 በሚሆኑ ጂኖች የተጠናቀረ ነው። እንደ ቆዳ ቀለም፣ እንደ ፀጉር አይነቶች፣ እንደ አፍንጫ ቅርጾች ወዘተ የመሳሰሉ ውጫዊ ልዩነቶች የሚወሰኑት እጅግ በጣም ጥቂት በሆኑ ጂኖች ነው። በአንድ ጥቁር አፍሪካዊና በአንድ ነጭ ኖርዲክ መካከል ያለው የሰው ልጅ ጂን ልዩነት ከተባለ 0.0005 ብቻ ነው። በአንትሮፖሎጂስቶችና በሰው ልጅ ሀብለ ዘር ሳይንቲስቶች መካከል ከስነ ሕይወት የቲዮሪ እይታና አቋም አንጻር የተደረሰበት በሰፊው የታመነበት ስምምነት ወይም ድምዳሜ እንዲያውም በእውነተኛው አገላለጽ የሰው ልጅ ዘሮች የሚባል ነገር ጨርሶ የለም የሚል ነው። የዘር አስተሳሰብ ዘረኝነት ሳይንሳዊ አይደለም፣ መሠረተ ቢስ ነው የሚባለውም ለዚህ ነው። ለማጠቃለል ያህል ከዘረኝነት አስተሳሰብ አንጻር ሲታይ የግለሰብም ሆነ የብሔረሰብ ማንነት ከግለሰብ ወይም ከብሔረሰብ ማንነት የሚለይበት መንገድ ከቆዳ ቀለማትና ከአካላዊ ቅርጽ አኳያ መሆኑንና በባህል የማንነት ገጽታዎች ላይ አለመሆኑን የዘረኝነት ዋነኛ መሠረት ሐሳብ ሆኖ ማገልገሉንና በሰው ልጅ ታሪክ ውስጥ በደም የጨቀየ እጅግ አስከፊና ዘግናኝ ውጤት እንዳለውም ለመግለጽ ተሞክሯል። በመነሻው ላይ እንደተጠቆመው ዋናው ቁም ነገር ከተገለጹት ባህሪያቱ አኳያ ሲታይ ዘረኝነት በሀገራችን አውድ ውስጥ እውን ተከስቷል ተብሎ ሊነገር ይቻላል ወይ የሚለው ይሆናል። በሚዲያም ሆነ በተለያዩ መድረኮችና በዕለት ተዕለት ማኅበራዊ ሕይወት የዘረኝነት ፖለቲካ፣ ዘረኞች፣ የዘር ፍልስፍና ወዘተ እየተባለ በጭፍን ሲነገር፣ ሲደመጥና ሲነበብ ምን ለማለት ተፈልጎ ይሆን ማሰኘቱ ብቻ ሳይሆን ቆቅ በራሷ ላይ መዓት ታወርዳለች እንዲሉ ሊያስከትለው የሚችለውን ጦስ ጭምር ማጤን ተገቢ ይሆናል። በእኔ በኩል ይላሉ ዶክተር ባይለየኝ ጣሰው፣ በእኔ በኩል በቀለም ወይም በአካላዊ ቅርጽ ላይ የተመሠረተ የዘረኝነት ፖለቲካ በሀገራችን አውድ ውስጥ እየተካሄደ አይገኝም። ይህን ያልኩበት ምክንያትም ግልጽ ነው። ይህም በሀገራችን አውድ በቆዳ ቀለም ነጭ፣ ጥቁር፣ ቢጫ፣ ቀይ ቀለም፣ በአካላዊ ቅርጽ፣ በቁመት፣ በአጥንት ስፋት፣ በውፍረት፣ በቀጭን፣ በአጭር፣ በድንክ፣ በረጅም፣ በአጥንት ስፋትና ጥበት፣ በከንፈር ስስነትና ድኩሰት፣ ድፍጥጥና በሰልካካ አፍንጫ ወዘተ፣ በጸጉር ልዩነት፣ በጸጉር አይነት፣ በከርዳዳና በልሁጫ፣ በዐይን ቀለም፣ በሰማያዊ፣ በጥቁር ወዘተ፣ በአጠቃላይም በዘር የማንነት ባህሪያት ላይ ተመርኩዞ የሚካሄድ እንቅስቃሴ ባለመኖሩ ነው። በሀገራችን እየተካሄደ ያለው የዘረኝነት ፖለቲካ ወይም የብሔረሰብ ፖለቲካ ሳይሆን ለቁሳዊ ጥቅምና ስልጣንን ኢላማ ያደረገ የብሔረሰብ መለዮ ወይም አርማ ከደረታቸው በለጠፉ የብሔረሰብ ልሂቃን የሚከናወን የፖለቲካ ብሔረሰብ ነው ቢባል ከእውነት የራቀ አይሆንም ይላሉ ዶክተር ባይለየኝ ጣሰው ማንነት፣ ዘርና ዘረኝነት በሚል ርዕስ በታዛ መጽሔት ላይ ባወጡት ጽሑፍ።
እንዲሁም የዘር ልዩነት በሚመለከት ረገድ አንዱ ዘር ከሌላው ዘር ይበልጣል፣ ይሻላል የሚባለው እምነት ዋጋ እንዲያጣ ሆኖ ካልተወገደ፣ በአንድ አገር ውስጥ አንደኛና ሁለተኛ ደረጃ ዜግነት ካልተሰረዘ፣ አንድ ሰው በቆዳው ቀለም ብቻ የመብቱ መጓደል ካልቀረ፣ ለሁሉም ሰው የዘር ልዩነት ሳይታሰብ እኩል የኢኮኖሚክና ተመሳሳይ ሰብአዊ መብት ካልተሰጠው፣ እነዚህ ከዚህ በላይ የተዘረዘሩት ሁሉ እስከተፈጸመበት ቀን ድረስ ሁላችንም የምንደክምለትና የምንመኘው የዓለም በሕግና በደንብ መተዳደር ሊደረስበት የማይቻልና እንደዚሁም በዓለም ላይ ሰላም ጸንቶ እንዲኖር የምናደርገው ሙከራ ሁሉ ባዶ ምኞትና መና ሆኖ የሚቀር ግብ እንዳይሆን የሚያሰጋ መሆኑ አስተምሮናል።